የክረምቱ የዝውውር መስኮት ዛሬ ምሽት የሚጠናቀቅ ሲሆን በርካታ ክለቦች የተለያዩ ተጫዋቾቻቸውን እያስፈረሙ ሲሆን በርካታ ተጫዋቾችም ከተለያዩ ክለቦች እየለቀቁ ይገኛሉ። ወደ እንግሊዙ ማንቸስተር ዩናይትድ ቤት ብቅ ስንል ማንቸስተር ዩናይትድ ቤልጂየማዊን ግብ ጠባቂ ሴኔ ላሜንስን ለማስፈረም ሙሉ ለሙሉ ስምምነት ላይ መድረሱ የተገለጸ ሲሆን ተጫዋቹ በቀጣይም ኦልድትራፎርድ ደርሶ ፊርማውን እንደሚያኖር ይጠበቃል። ከሮያል አንትዌርፕ ማንቸስተር ዩናይትድን ለመቀላቀል ከጫፍ የደረሰው ግብ ጠባቂው በቀጣይ በማንቸስተር ዩናይትድ በግብ ጠባቂዎች ጥያቄ ሲነሳ የነበረ ሲሆን ይህንንም መፍትሄ ለመስጠት የተቃረበ ፊርማ እንደሆነም እየተነገረም ይገኛል። በሌላ መልኩ ማንቸስተር ዩናይትድ እንግሊዛዊን ተጫዋች ኮቢ ማይኖን ክለቡን በውሰት መልቀቅ እንደማይችል አሳውቋል። ማንቸስተር ዩናይትድ ኮቢ ማይኖን በክረምቱ የዝውውር መስኮት እንደማይለቅ በይፋ በዛሬው ዕለት አስታውቋል። ይሁን እንጂ ተጫዋቹ ከተለያዩ ክለቦች ስሙ ሲነሳ የቆየ ቢሆንም ማንቸስተር ዩናይትድ ዛሬ በይፋ ተጫዋቹ በቀጣይ ወደ የትኛውም ክለብ እንደማይጓዝ በይፋ አረጋግጧል። ተጫዋቹ በማንቸስተር ዩናይትድ ቤት የሚቆይ መሆኑን የተረጋገጠ ሲሆን በቀጣይ በማንቸስተር ዩናይትድ ለቦታው እንደሚፋለምም ይጠበቃል። በሌላ መልኩ ኤሊቼን በውሰት ለመቀላቀል ንግግር ላይ የነበረው ታይለር ማላሲያ በሁለቱም ክለቦች መካከል ስምምነት ባለመኖሩ ዝውውሩን መቋረጡ ተዘግቧል። ማንቸስተር ዩናይትድ በግብ ጠባቂው ላሜንስ ዝውውር በተጨማሪም በዛሬ ምሽት አዳዲስ ተጫዋቾችን ላያስፈርም እንደሚችል መረጃዎች አመላክቷል። ከማንቸስተር ዩናይትድ ዜና ሳንወጣ አስቶን ቪላ ስዊድናዊን የተከላካይ ስፍራ ተጫዋች ቪክተር ሊንድሎፍን በነጻ ዝውውር ማስፈረሙን በይፋ አስታውቋል። ቪክተር ሊንድሎፍ በዓመቱ መጨረሻ ከማንቸስተር ዩናይትድ ጋር ያለው ውል መጠናቀቁን ተከትሎ ያለ ክለብ መቆየቱ የሚታወስ ሲሆን በዛሬው ዕለት አስቶን ቪላን መቀላቀሉ በይፋ ተረጋግጧል። የ31 ዓመቱ የተከላካይ ስፍራ ተጫዋች ቪክተር ሊንድሎፍ በአስቶን ቪላ ቤት በ2 ዓመት ኮንትራት ፊርማውንም አኑሯል። ኢንተር ሚላን ማኑኤል አካንጂን ለማስፈረም ተስማማም። የጣሊያኑ ክለብ ኢንተር ሚላን ማኑኤል አካንጂን ለማስፈረም ከማንቸስተር ሲቲ ጋር ስምምነት ላይ መድረሳቸው ተገልጿል። ኢንተር ሚላን ተጫዋቹን በ2 ሚሊዮን ዩሮ የውሰት ክፍያ በመፈጸም ተጫዋቹን እንደሚያስፈርሙም ተነግሯል። በውድድር ዓመቱ መጨረሻም ኢንተር ሚላን ተጫዋቹን በ15 ሚሊዮን ዩሮ የማስፈረም አማራጭ እንዳላቸውም በመረጃው ተካቷል። ተጫዋቹ በቀጣይ የዝውውር መስኮት ከመጠናቀቁ በፊት ኢንተር ሚላን ለመቀላቀል የጤና ምርመራ እንደሚያደርግም ተዘግቧል። በተያያዘ ዜናም ኦሎምፒክ ማርሴ ለቤንጃሚን ፓቫርድ ዝውውር በይፋ ጥያቄ አቀረበም። የፈረንሳዩ ክለብ ማርሴ ቤንጃሚን ፓቫርድን እስከ 2026 በሚያደርስ ኮንትራት በውሰትና የመግዛት አማራጭ ውልን ባካተተ ስምምነት ለማዘዋወር ጥያቄ ያቀረበ ሲሆን የተጫዋቹን ሙሉ ደመወዝ ለመክፈልም መስማማታቸው ተነግሯል። አሁን ላይ ሁለቱ ክለቦች በንግግር ላይ መሆናቸውም እንዲሁ በመረጃው ተካቷል። ቼልሲ ታሪክ ጆርጅን ለመሸጥ መስማማቱ ተገለጸ። የምዕራብ ለንደኑ ክለብ ቼልሲ በክረምቱ የዝውውር መስኮት በርካታ ተጫዋቾቹን የመሸጥ ከፍተኛ ፍላጎት እንዳለው ሲገለጽም ቆይቷል። የዝውውር መስኮቱ ከመዘጋቱ በፊት ቼልሲ ኒኮላስ ጃክሰንን በውሰት ለጀርመኑ ክለብ ባየር ሙኒክ ለመስጠት መስማማቱ የተገለጸ ሲሆን ወጣቱን የ19 ዓመቱን ተጫዋች ታሪክ ጆርጅን ለፉላም ለመሸጥ መስማማቱ ተነግሯል። ፉላም ለተጫዋቹ ዝውውር 22 ሚሊዮን ፓውንድ ለመክፈል መስማማቱ ሲገለጽ እስከ 2030 በሚያደርስ ኮንትራት ለ6 ዓመት ይፈርማል ተብሎም ይጠበቃል። አስቶን ቪላ ሃርቪ ኤሊዮትን ከሊቨርፑል ለማስፈረም ተስማማም። በአሰልጣኝ ኡናይ ኤምሪ የሚመራው አስቶን ቪላ ሃርቪ ኤሊዮትን ከቀዮቹ ለማስፈረም በዛሬው ዕለት መስማማቱ ተገልጿል። ሁለቱ ክለቦች በተጫዋቹ ዝውውር ጉዳይ በቃል ደረጃ መስማማታቸው የተገለጸ ሲሆን አስቶን ቪላ በ35 ሚሊዮን ፓውንድ የመግዛት ግዴታ ባካተተ ውል በውሰት ከሊቨርፑል ተጫዋቹን ለማስፈረም መስማማቱም ተገልጿል። ሃርቪ ኤሊዮት በዛሬው ዕለት የሕክምና ምርመራውን በማጠናቀቅ የአስቶን ቪላ ተጫዋች እንደሚሆንም ይጠበቃል።